الله تعالى لا يجلس على العرش ولا الكرسي لأن ذلك من صفات البشر። የእኛ እምነት ይህ ነው። አላሁ ተዓላ ዓርሽም ላይ ሆነ ኩርስይ ላይ በመቀመጥ አይገለጽም። ይሄ ፍጡራን ባህሪ ስለሆነ። قال الله تعالى ليس كمثله شيء፣ እርሱን አላህን የሚመስል ምንም ነገር የለም፣ ምንም አይነት ነገር። الوهابية يشبهون الله بالبشر والبهائم يقولون الله جالس على العرش። እነሱስ ምን ይላሉ በዚህ ጉዳይ? አላህ ዓርሽ ላይ ተቀመጠ ነው የሚሉት። አንዱ ልዩነታችን ይህ ነው። እነሱ ዓርሽ ላይ ተቀመጠ ነው የሚሉት፣ እኛ ደግሞ አላሁ ተዓላ ቦታ አቅጣጫ አያስፈልገውም ነው የምንለው። እንደዚሁም تنزيه الله عن الجسمية والجوارح والأعضاء፣ አላህን ከአካልነት ከክፍለ አካልነት እናጸዳለን እኛ። الله ليس جسما وليس له جوارح ولا أعضاء። አላህ አካል አይደለም፣ ክፍለ አካላት አለው አይባልም። ትልልቅም ይሁን ትንንሽ ክፍለ አካላት አለው አይባልም። قال الله تعالى ليس كمثله شيء፣ እርሱን አላህን የሚመስል ምንም የለም። قال ابن باز زعيم الوهابية፣ ኢብኑ ባዝ ምንድን ነው የሚለው? نفي الجسمية والجوارح والأعضاء عن الله من الكلام المذموم። ምንድን ነው የሚለው? አላህን ክፍለ አካላት የለውም ማለት እንደውም መዝሙም የሆነ ንግግር ነው። እጅ አለው ማለት አለብህ ሙስሊም ለመሆን ነው ብሎ የሚያስተምሩት። አየው ልዩነታችንን። እንደኛ እጅ አለው ግን እሱ ፍጡራንን ስለማይመስል ሁለቱም ቀኝ እጆች ናቸው አሉ። በአንድ ጎን ሁለቱም በአንድ ጎን በቀኝ በኩል ናቸው ይለዋል። ፊት አለው ይለዋል። ፊት ويبقى وجه ربك የጌታ ፊት ይቀራል ብለው ነው የሚያስተምሩት። ይህ እጅ ደግሞ መልሶ በአንድ በኩል ያለውም ይጠፋል ማለት ነው። በእነሱ ንግግር ፊቱ ይቀራል አሉ። ፊት ያለው ሁለት እጅ በቀኝ በኩል ያለው يوم يكشف عن ساق አንድ እግር ማለት ነው። በእነሱ አተረጓጎም አንድ እግር ብቻ ያለው ይህንን ነው ጌታ አድርገው የሚያመልኩት። ዑለማዎች ምን ይላሉ? እንኳን ጌታ አድርገው ሊያመልኩት ይህንን አሉ። ባሪያ እንኳ ሆኖ ቢያገኙት የሚገዛው አያገኝም አሉ። አንተ ቤት ፊት ያለው ብዙ ዓይን የከበበው ሁለት እጆች በአንድ በኩል ያለው አንድ እግር ብቻ ያለው ልጅ ቢወለድ ትኩራራለህ ወይስ ጉድ ተወለደ?